ሊጠቀም የሚፈልገው በብርታታችን ብቻ ነው ብለን እናስባለን። እርሱ ግን ድካማችንንም ለክብሩ ሊያውለው ይፈልጋል። መጽሐፍ ቅዱስ እንዲህ ይላል፣ ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። ድካሞችህ አጋጣሚዎች አይደሉም። እግዚአብሔር ድካሞቹ በሕይወትህ እንዲኖሩ የፈቀደ ኃይሉን በአንተ በኩል ለመግለጥ ባለው ዓላማ መሰረት ሆነ ብሎ ነው። የሰዎች ጥንካሬ ወይም ብቃት እግዚአብሔርን ማርኮት አያውቅም። ከዚያ ይልቅ ደካሞች ወደ ሆኑና ያንንም ወደሚቀበሉ ሰዎች ነው የሚቀርበው። ይህን ድካማችንን የመገንዘብ ባህሪ ኢየሱስ በመንፈስ ድሆች እንደመሆን አድርጎ ቆጥሮታል።